አመራር የህዝብ ለህዝብ ግንኙነታችን ምን ይመስላል ከሚለው እንጀምራለን። የአመራር ለአመራርና የህዝብ ለህዝብ ግንኙነታችን ከማድረግ ጋር በተያያዘ የተሻለ ከኦሮሚያ ጋርም ሲደመርም አዋሳኝ ከሆኑ በአማራ ክልል ካሉ ወረዳዎች ጋር ያለን ግንኙነት የተሻለ የምንላቸው እንዳሉ ሆኖ በውስንነት በኋላ የምናነሳው ይኖራል። በቦሰት፣ በግንብቹ፣ በበረሀት፣ በሀገረ ማርያምና በኤጀሬ ጋር የተሻለ ግንኙነት መኖሩ በመልካም የሚወሰድ ነው። የተለያዩ አደረጃጀቶችን ማደራጀታችን የጸጥታ ምክር ቤት፣ የሰላም ምክር ቤት፣ የሰላም ክበብ፣ የቀበሌ መረጃ የሚሰጥ focal person እና የግጭት አስወጋጅ ኮሚቴ አዋቅረን ወደ ስራ መግባታችን በመልካምነት የሚወሰድ ሆኖ በእጥረት በግንኙነታችን ልክ የሰላምና የጸጥታ ስራችን ውጤታማ አይደለም። ህገወጥነት እንቅስቃሴ ማስቆም አልቻልንም። በሁለቱም በኩል ያሉ ሀገረ ማርያምም በበረሀትም ሲደመር ከኦሮሚያ ጋር ያለን የህገወጥነት መታገልና የሰላም ስራችንም ውጤታማ የሆነ ስራ እየሰራን አይደለም። ከሁሉም አጎራባች ወረዳና ቀበሌዎች ጋር ግንኙነት አለማድረግ፣ የተለያዩ አጎራባች ወረዳዎች አሉ። በፈንታሌ ሲደመር በቦሰትም ውስንነት ያለ ግንኙነት እንዳለ ለማየት ነው። ሌላው አደረጃጀቶቻችንን በመጠቀም ውጤታማ ስራ እየሰራን አይደለም። የመንግስት ክስ የማጣራት አቀራረብን ስንመለከት ተከሳሽ ማቅረብ እቅዳችን 56፣ ክንውናችን 47፣ አፈጻጸሙ 83.9 ነው። ተከሳሽ በማቅረብ በኋላ የምናነሳው አለ። ችግር ያለባቸው ቀበሌዎች አሉ። የሚከሰሱ ሰው እጅግ በጣም የትራፊክ አደጋ፣ በተለይ ደግሞ እዚህ ላይ በደንብ የምናነሳው ሰላም አስከባሪ ወደ ግንባር ሄደው ሲመለሱ ወረዳ ላይ አንድም ጥይት እንዳይተኮስ ጥረት ተደርጎ በሰላም መጥተው እኛም ደስ ብሎን እነሱም ደስ ብሏቸው ህብረተሰቡ ደስ ብሎ
እንኳ ስናየው ህገወጥነት አሁን በብዛት እየተስፋፋ ያለው እዚህ ከተማችን ውስጥ ላይ ነው። በተለይ ከቤንዚን ጋር ተያይዞ ማለት ነው። ይህ ህገወጥ አይደለም፣ ህገወጥ ነው። ማህበረሰቡ በጣም በትንሽ ዋጋ መግዛት እያለበት በትልቅ ዋጋ እየገዛ የዕለት ከዕለት ኑሮውን እየኖረ ነው ያለው። ስለዚህ እዚህ ያለው አመራር፣ እዚህ ያለው አካል፣ እዚህ ያለው ከላይ ያለ ካቢኔ ለምንድን ነው መከላከል ያቃተው? እኛ በየቀበሌው ወይም በተለያየ መንገድ ያለውን ነው ህገወጥነትን መከላከል ለምን አቃተን ብለን እያነሳን ያለ ነውና ስለዚህ እዚህ ያለው ህገወጥነትን ከመከላከል አንጻር ቁርጠኝነታችን አሁን ካለው አንጻር እኔ በእኔ በኩል የምገመግመው በጣም የወረደ ነውና መከላከል ብንችል ማቆም እንችላለን የሚለው ነገር ይታይ።
ጸጥታ
ህገወጥ ጋር ስታነሱ አፈናቅላችሁ እኔ የት ልከቱት እንደሆነ በጣም ትዝብት ነው። ከሙያችሁ አንጻር የተከበረ ሙያ ይዛችሁ ህገወጥ በርካታ የህገወጥ አይነት ሲሰራ እያየን ዝምታን መርጠናል። ዛሬ የተነሳው ሀሳብ አመራር ካልገባበት የሚል ሀሳብ መነሳቱ ተገቢነት የለውም። ስህተት ነው፣ ስህተት ነው። እኔ ቁጭ ብለን ፈጥነን በጸጥታ ምክር ቤት መገምገም እንደየቀበሌያችን ነባራዊ ሁኔታ ያስፈልጋል።